በተለምዶ እድር ሲባል ቤተሰብ፣ ወዳጅ፣ ጎረቤት አሊያም የቅርብ ሰው የሞተበት ሰው የሚያጽናኑበት፣ ለሀዘን የሚደረጉ ወጪዎችን የሚጋሩበት እንደሆነ ይታሰባል። በአጠቃላይ ሰዎች ስለ እድር ሲያስቡ ከሞትና ከሀዘን ጋር ሲያያይዙት ይስተዋላል። ሆኖም ግን እድር ሰው ሲሞት ብቻ ሳይሆን በቁም መረዳጃ መሆን አለበት የሚለውን ሀሳብ ይዘው በሕይወታቸው ከባድ ፈተና የሚገጥማቸውን ሰዎች የሚረዱ እድሮችም አይጠፉም። የመስከረም ፍሬ መረዳጃ እድርና የእኛነው የወጣቶች መረዳጃ እድርም ይህን ሀሳብ አምነውበት በጋራ በመሆን በኮሮና ቫይረስ ምክንያት የዕለት ጉርሳቸውን እንደ ልብ ማግኘት ላዳገታቸው የአካባቢያቸው የህብረተሰብ ክፍሎች ለ100 ያህሉ የአይነት ድጋፍ አድርገዋል።
ዘይት፣ ፍርኖ ዱቄት፣ ሳሙና፣ እጅ መታጠቢያ እና ምስር ነው። ይህንን ያደረጉልን እና ደግሞ ይሄ ሲደረግልን እኛ በጣም ከኛ የተፈጠሩ ልጆች ይህንን አስበው ይህንን ስላደረጉልን ልጆቻችን በጣም ነው የምናመሰግናቸው። እድሩንም ልጆቹንም በጣም እናመሰግናለን። እድሜና ጤና ይስጣቸው። አዎ፣ እድሜና ጤና ይስጣቸው። ይሄንንም ደግሞ የመጣውን በሽታ ደግሞ አላህ ከላያችን ላይ ያጥፋልን።
ለዘላለም እነሱ ለኛ እንደረዱን ነው። አይደለም እንዴ? እነሱ ደህና ከሆኑ እኮ ነው እኛ ደህና የምንሆነው። እነሱ ከሌሉ እኮ እኛ የለንም። እድሜና ጤና ይስጣቸው፣ ፍቅር ሰላም ይስጣቸው።
ይህን ማግኘታችን ለእኛ በጣም ትልቅ ነገር ነው። አሁን ይህን መቼም ሰው እንደ ልቡ ስለማይንቀሳቀስ፣ እንደ ልቡ ሄዶ ምንም መስራት ስለማይችል አሁን ይህንን በሽታ ተገን አድርገው ነው ሊረዱን የቻሉት። እኛም ደግሞ ያው እንደ ልባችን ወዲህ ወዲያ ብለን ምት ስለማንል በጣም ነው የምናመሰግነው።
እድሮች ብዙ ጊዜ ከሞት ጋር በተያያዘ ነው እርዳታ እየተደረገ ያለውና የነዚህ የሁለታችን እድር የመስከረም ፍሬና የእኛን የወጣቶች እድር ሰው በቁሙ ሊረዳዳ ይገባል ብለን ነው አላማ አድርገን የተነሳ ነውና ሰው በአካል ሳለ ነው መረዳት ያለበት ብለን የምናስበውና ለዛም ነው ይህንን ነገር ላይ ያዘጋጀ ነው።
ይሄ የመስከረም ፍሬ የሚባለው እድር ከሞት ባሻገር እንደዚህ ለታመሙ ሰዎች ስንረዳ የቆየንበት አግባብ አለ። አሁን ይሄ ቫይረስ እየመጣ ባለበት ወቅት ምንድን ነው ማድረግ ያለብን፣ እኛ ቀድመን ዝግጅት ማድረግ ያለብን የሚል ተወያየን። ከዛ በመቀጠል አካባቢያችን ላሉ ሰባት እድሮች ደብዳቤ ጻፍን። ከሰባቱ እድር አንዱ የእኛ ነው የወጣት እድር የሚባለው ምላሽ ሰጠን። እዚህ ጋር ሆነን በጋራ ሁለቱ እድሮች የእድር አባሎቻችንን ጭምር እንዲሁም የአካባቢውን ህብረተሰብ ሀብት እንትን ማሰባሰብ ጀመርን።
ለጊዜው ያዘጋጀ ነው 100 ሰዎችን ነው ዛሬ እንትን ያለው ያዘጋጀ ነው። ምንድነው ቅድም እንዳልኩሽ በቂ ነው ብለን ባናስብም 11 ኪሎ አንደኛ ደረጃ ዱቄት፣ ዘይት፣ ፓስታ፣ መኮሮኒ፣ ሳሙና ያዘጋጀ ነው።
እድር የተቋቋመበት ዓላማ የማይገልጸው በመሆኑ የተቸገሩ ሰዎችን በቁም እንርዳ የሚለው ሀሳብ የሁሉንም እድርተኛ ሀሳብ የማይወክል ሊሆን ይችላል። በመጀመሪያ የተሰራውም ስራ ለእድርተኞቹና ለአካባቢው ነዋሪዎች ግንዛቤ ማስጨበጥ ስራ መሆኑን የመስከረም ፍሬ መረዳጃ እድር ሰብሳቢ ይናገራሉ።
እኛ መጀመሪያ ግንዛቤ ነው ያስጨበጥ ነው። ልክ መጋቢት ግንዛቤ አባሎቻችን ላይ የግንዛቤ እንትን ስናስጨብጣቸው በጣም ፍላጎት አላቸው፣ ተነሳሽነቱም ነበራቸው። ስለዚህ ብዙ አላስቸገረንም። አብረውን ነው። እንደውም ጤና ባለሙያዎች አሉ። እንዳያችሁት ዛሬ እዚህ ጋር ጤና ባለሙያው ሲሰጥ የነበረ የእድር አባላችን ነው እና ሁሉም በየሙያው ያው ተረባርቧል፣ ከኮሚቴውን ባሻገር ማለት ነው።
በሌሎች አካባቢዎች የሚገኙ ወጣቶችም ሆነ እድርተኞችም ሰዎችን በቁም የመርዳቱን ባህል ቢያዳብሩት የተሻለ ጥቅም እንደሚኖረው የተናገሩት በጎ አድራጊዎቹ ይህን ተግባራቸውን ወደፊትም አጠናክረው እንደሚያስቀጥሉት ነግረውናል።
ከዚህ የበለጠ ወደፊት የበለጠ ለመስራትም አስበናል። ይህ በሽታ ይቁምም ይቀጥልም ቀጣይ ብዙ ፕሮጀክቶች አሉን በዚህ እድር ላይ እና ያን ነገር ለማሳካት ደግሞ የአካባቢው ህብረተሰብ በውጭም ያሉ በሀገር ውስጥም ያሉ ከእድራችን ጎን ሆነው ይህን መልካም ስራ እንዲሰሩ ነው በዚህ አጋጣሚ የምንጠይቀው።
ወደፊትም የተሻለ ነገር እንሰራለን ብለን አላማ አለን። ሁሉም ተረባርቦ በጋራ ሆኖ ይሄንን ጊዜ መወጣት አለብን የሚል ሞትም ብቻ ሳይሆን ሰው በቁመናው እያለ መረዳዳት እንዳለብን ነው የምመክረው። ሌላውም ለሌሎቹም እድር
ሰዎችን ሀዘን ውስጥ ከመግባታቸው ወይም ደግሞ ከመሞታቸው በፊት በሕይወት እያሉ ማገዝና መርዳቱ የተሻለ ትሩፋት አለውና ይህን አስከፊ ወቅት ለማለፍም ሁሉም በተገኘው አጋጣሚ መደጋገፍና መረዳዳቱን አጠናክሮ ማስቀጠል ይኖርበታል።